Hi፣ እንዴት ናቸው? ደህና ናቸው። እኔ ሻረግ ነኝ። አገራችን ኢትዮጵያን ከጦርነት፣ ከስደት፣ ከረሃብ፣ ከሁሉ ነገር ነፃ ያደርግልን እና እያያችሁኝ ስለሆነ በጣም ሱፍ ማለት ነው። እሱ ተልባውን ፈጫለሁ ማለት ነው። ተልባ ፍትፍት ጾም ስለሆነ ከዛ ብለ ትንሽ ውሃ መጨመር ጨምሮበታል። ውሃ ተጨምሮ ስለሚበጣበጥ ችግር የለም። አሁን ይሄ ሱፉ ተፈጭቷል። አሁን ድፍን ምስር እንሰራለን። ድፍን ምስር ወጥ ለጾም ጥሩ ነው። ዘይት ትንሽ ሲግል ሽንኩርት እንጨምራለን። አሁን የእንትን ያለው እናጠላለን፣ በጥብጠን እናጠላለን ማለት ነው። ሱፉ blend አደረግን አደርጋለን። እንገለብጣለን። ከዛ ይጠላል። ከዛ መልሰን እንገለብጠና እናጠለዋለን። ከፈለጉ አንዳንድ ሰዎች ይጠጡታል፣ ግን በእንጀራ ይፈተፈት ነው ይበላል። ሀገር ቤት ተወቅጦ ነው እና ነጭ የጤና አዳም ፍሬ ቢጨመር፣ የጤና አዳም ቅጠል ይጨመር ነበር። ይህ ስለሌለ ሽንኩርት ጨመርኩበት። ሽንኩርት አለ ማለት ነው። አሁን ሲግል ስንት ጨምራለሁ ሽንኩርት። ከዛ ሽንኩርት ጨምራለሁ። ተዝረከረከ አልጋለ ትንሽ እንጠብቃለን። ከዛ በጥብጬ መጠቀም እየተዝረከረከ ከዛ በወንፊት እናጠላለን። ታላቅ ወንፊት ችግር የለም። ከዛ ላይ እንደዚህ ይጠለላል። ሀገር ቤት ድጋሚ ድጋሚ ይወቅቱታል። እዚህ ግን ድጋሚ ሲፈጫል ሙቀጫ ነው። ከዛ ምግብ ጨምር።
ሁሉንም?
ትንሽ
አልችልም፣ ጊዜ አለኝ።
ትንሽ ለእንትን ለተልባ ትንሽ ጨምርበት። ድፍን ምስር ወጥ እንሰራለን። ድፍን ምስር ቀይ ነው የሚሰራው። በብዛት አልጫ ነው የሚሰራ ሰው፣ ግን ቀዩ ቆንጆ ነው። ከዚ በኋላ መድፋት አላውቅም፣ ግን ሀገር ቤት ይወቀጣል። ይሄ ራሱ በሙቀጫ እየተወቀጠ እየተወቀጠ ነው። ምክንያቱም አንዳንድ ፍሬ ሊኖረው ስለሚችል ነው። እዚህ ግን blend ስለተደረገ አይኖረውም።
ገብቷል።
ለጾም ምናምን በጣም አሪፍ ነው። ቅዝቅዝ ያደርጋል። ታውቂዋለሽ አይደል? ኢትዮጵያ በልተሽ ታውቂያለሽ? ፋሲካ ጾም ምናምን እንደዚህ ነው የሚሰራው እና ይሄን ፈትፍተዋለሁ። በቃ ይሄ ማፈትፈት ነው በእንጀራ።
እኔ ጋር አልወድም እኮ።
ኧረ እባክሽ ቀረብሽ ወይ ፈተፍታለሁ። አሁን ደግሞ ተልባን ፈጫለሁ። ተልባን ፈጭቼ እዚህ ጨምርና ተልባውን እንደዚህ በጠብጣለሁ። ከዛ ተልባው ላይ ሽንኩርት ጨምራለሁ ማለት ነው። ሽንኩርት ይሄን ትንሽ ሽንኩርት፣ ከዚህ ሽንኩርት ይሄንን ቃሪያ ጨምርና ተልባውን በዛ ነው። ይሄ ዝም ብዬ ነው የምፈተፍተው። ነጭ ሽንኩርት እና ትንሽ ጨው አለው በቃ። ምክንያቱም እንደዛ ነው። እንትን ፈጫለሁ። እስከዛም ማለት ነው ተልባውን ፈጫለሁ ማለት ነው። ተልባ ቆልቻለሁ። የተቆላ ነው ተልባ እና እንትን ብየዋለሁ። በዚህ በወንፊት ድቅቅ ያለ ቆሻሻ ነበር፣ እንትን አልኩት አወጣሁት ማለት ነው። በወንፊት ስነፋው ድቅቅ ያለ አፈር ምናምን ነበር ወጣ፣ አፈሩ ምናምን ማለት ነው። ድቅቅ ያለ አፈር ያን ስትለቅሙ ከምትሉ አሁን ኢትዮጵያ ዘይት ተወደደ ምናምን ከሚባል እንደዚህ ተልባ፣ ሰሊጥ ምናምን ትንሽ ሲጨመር ነው የሚወስደው። ብዙ አናደርግም። ትንሽ ከተጨመረ ወፍር ይላል። ቆልቻ ነው የምፈትፈው። በቃ ትንሽ ይበቃል፣ ስለሚወፍር ይበቃል። አሁን ይሄንን ወጣችን ሊበስል ሲል ነው የምንፈተፍተው። ወጡ ሊበስል ሲል አካባቢ ወጡ እንዲህ ትንሽ በርበሬ ላደርግ ከዚህ መጨረሻ። አሁን በርበሬ እንጨምራለን። አው oh my፣ አይዞሽ። አይዞሽ። እሱ ጭምር ነው ሽንኩርት።
እነርሱ
ነጭ ሽንኩርት የወጣ ሲል ጨምራለሁ ትንሽ። ምንም ጊዜ አይጨርስም። ከተቀቀለ እንደዚህ። ከዛ ትንሽ ኮረሪማ፣ ትንሽ መከለሻ ምናምን ጨምራለሁ ሊወጣ ሲል ትንሽ እንደዛ እንዲጣፍጥ ማለት ነው። ጥሩ ይሆናል። ትንሽ ሳልሳም ጨምራለሁ። ብዙም አይቆይም። ትንሽ ሲቁላላ እንጨምራለን።
ትንሽ ነው እኛ የምንሰራው፣ የሚበላ ብዙ ሰው ስለሌለ ትንሽ ወጥ የፈለገ ሰው ትንሽ ይሰራል። ብዙ የፈለገ ሰው ብዙ መስራት ይችላል። አጥቤዋለሁ። በደንብ ነው ያጠብኩት። ለቅሜ ድንጋይ ምናምን አንዳንዴ ይኖረዋል እና በደንብ ነው ለቅሜ ያጠብኩት ስቀቅል ማለት ነው። ይሄ ስለበሰለ ራሱ እንትን ይላል እንጂ ከፈለጋችሁ በጭልፋ እንደዚህ ሊጨምር ሲል ድቁስ ድቁስ ይደረጋል። እንደዚህ ነው የሚያምረው፣ ያምራል። እንደዚህ ትንሽ ቆይተን ደግሞ ስጋ ነው። ቆይ ይሄ እንትን ነው ኮረሪማ፣ ይሄ ደግሞ መከለሻ ነው።
አሳያችሁ አዞሪ።
ይሄ ኮረሪማ ነው። ኮረሪማ ጥሩ ነው። እንደውም የሆነ
እንደዚህ መቅጠጥ ከፈለጉ እንደዚህ ያሳያችሁ ነው የምልሽ።
ኧረ ይሄ እኮ ነው ቁጭ ነው ወርድዬ።
አዎ እንደዚህ አይደለም።
ወቅጬ እኮ ነው ማለት ራሴ ወቅጬ ገዝቼ እዚህ ሀገር ይሸጣል ነው። ከዛ እናማስላለን። የሲማሴ ይጠፋል ዘይቱ ግን ቆንጆ ወጥ ነው አይደል? ሽታው ራሱ በጣም ደስ ይላል። ሞክሩት እየሰራችሁ። እስቲ እንቅመሰው። ጨው እንደዚህ wow፣ በጣም ነው የሚጣፍጠው እንጂ በቃ ጨው ምናምን ተስተካክሏል። አሁን እንጀራውን ፈተፍታል ማለት ነው። ይበቃዋል፣ ይበቃዋል። እዚህ ጋር ደግሞ ዳቦ እንትን ብያለሁ። ዳቦ ትንሽ ነው የሚቀረኝ መሰለኝ፣ ግን ሳቦካ አላሳያችሁም።
ሌላ ጊዜ።
ሌላ ጊዜ፣ next time፣ ሌላ ጊዜ። ዛሬ ቪዲዮ እንትና ትንሽ ቸኮለ ስለቸኮለች ከዛ ተልባውን እንበጠብጣለን። ትንሽ ጨው ጨምሬያለሁ ውስጡ። ተልባውን እንደዚህ በጥብጠን አሁን ሆድ ያለሰልሳል ተልባ ለብዙ እንትን መድኃኒት ነው። አሁን ደግሞ ወደ ውጭ ሀገር ምናምን በብዛት ሰዎቹ እንትን ይላሉ፣ ድርቀት ያዘን ምናምን ይላሉ። ግን ይሄ የተልባ ቆንጆ ነው። እንደዚህ ከፈለጉ ዝም ብለው ሳይፈተፍቱ እንደዚህ መብላት ይችላሉ። ከፈለጉ ፈትፍተው መብላት ይችላሉ። እንደፈለጋቸው ነው። በቃ ጨው አለው። ጨው ይሄ ቃሪያዎች ናቸው እነዚህ። ከሽ ከሽ ሲል ቃሪያ ደግሞ በደንብ እንድንበላ ያደርገናል ማለት ነው። የምግብ እንትናችን ይከፍታል። ሽንኩርት ጥሩ ነው። ቡና ጠጡ ጥሩ ነው ታያለሽ። አንድ እኮ ነው እንዴ ታዲያ ቡና ጥሩ ያነቃቃል። ቡና ስራ አሁን የዚህ ሀገር ሰው ሁሌ በ cup ሁሉም Starbucks ምናምን ስላለ ማክዶናልድ ምናምን ሁሉም ይዞ ነው የሚሄደው በ cup ጠዋት ጠዋት እና ቡና ጥሩ ያነቃቃል ነው እንጂ በግድ ጠጡ አላልኩም። ከዛ ጨው ትንሽ አንሳው፣ ጨው ትንሽ አሁን ይህን ብተው እየቆየ ይወፍራል። ከዛ እየተቆራረሰ እንጀራ ነው ትንሽ እንጀራ እንደዚህ ግን ትንሽ ነው ያወፍረዋለሁ። አለማወፈርም አለማወፈርም ትንሽ ወፈር ያለ ይመስላል። ችግር የለውም። ወጥም ባይኖር ራሱ እንደዚህ አንዳንዴ ከጎን ከፈልጋችሁ ከጎን ወጥ ከጎኑ ከፈልጋችሁ እንደዚህ ዝም ብሎ መብላትም ይቻላል። እንደዚህ በማንኪያ መብላት እንደዚህ ራሱ አሁን ውጭ ሀገር ራሱ አለ እንደዚህ ህንድ ከፓኪስታን ህንዳውያን store ኦች ምናምን አለ ተልባ ምናምን ሱፍ ራሱ እኔ እዚህ ነው የገዛሁት። ቆይ ዳርዳር ጠርገዋለሁ። ከዛ ደግሞ እንትን እንወስዳለን። ሱፍ ነው ማለት ነው። ሱፉን አሁን ፍሪጅ ነው ማስቀምጠው። ይሄን ሁሉን አልፈተፍተው፣ ምክንያቱም ይኸው ፍሪጅ ቁጭ አድርጎ ሌላ ቀን እንትን ይባላል። በደንብ ቅድም ካልተሰማ እዚህ ይሄ የጤና አዳም ቅጠል፣ ነጭ ሽንኩርት ተጨምሮ ነው blend ያደረግ ነው ማለት ነው። ከዛ ጥልየው ነው ይሄ በቃ ይሄ በቃ ብዙ ነው። ብዙ ከሆነባችሁ ፍሪጅ ውስጥ እያስቀመጡ አይበላሽም። እንደዚህ ውሃውን ማስቀመጥ ይቻላል።
በቃ ቅድም ሁሉ ነገር ጨምሬያለሁ። ዝም ብዬ ነው ወተት በቃ በጣም ነው የሚጣፍጥ። ዝም ብሎ ራሱ ይሄ ምንም ነገር አያስፈልገውም። የሚጨምር ሰው ካለ አላውቅም። እንደዚህ ነው ወተት በጣም ወተት ወተት ነው የሚለው። በጣም የሚጣፍጥ ይሄ የሚጠጡት ሰዎች አሉ፣ ግን እኔ አልወድም። የሚፈልግ ሰው ይጠጣ፣ ማይፈልግ ደግሞ ዝም ብሎ በእንጀራ ይበላ እንደዚህ። እና ኢትዮጵያ ያለ ሰው ዘይት ተወደደ ምናምን የአመጋገብ style መቀየር ነው እንጂ ሰው በግድ ዘይት ተወደደ እያሉ ከመማረር ይልቁንስ ሌላ ነገር እህል ምናምን እንዳይወደድ ጸሎት ማድረግ፣ ለልጆቻቸው ዳቦ የሚሰጡት ምናምን ምግብ እህል አይጥፋ እንጂ ዘይት ቢጠፋ እንደዚህ ያበላል ሰላጣ ምናምን እያደረጉ የተለያየ ነገር መብላት ለጤናም ጥሩ ነው። ብዙ ብዙ ዘይት ባይበዛ፣ የግድ ዘይት ስለጠፋ ከማማረር እንደዚህ እንደዚህ ይሄ ራሱ እንደዚህ በማንኪያም እንደዚህ መብላት ይቻላል። አየሽ ወተት ነው የሚመስለው። እና እኛ ከጎኑ ከእንጀራ ጋር ግን እንመጣለን። አሁን ሰርተን ጨርሰናል ማለት ነው። ያው ወጡ ሻማችን እንደዚህ አድርገን ባብለጭ እንዴት እንደሚያምር ቡና አለ። ቤታችሁ እሑድ ቅዳሜ እንደዚህ ከ family ዎቻችሁ ጋር እንደዚህ ምግብ ቤታችሁ ሰርታችሁ ዘና በሉ። አንዳንዴ ደግሞ እራት ከፍቅረኛችሁ ጋር ከ boyfriend ኣችሁ ጋር ምናምን እንደዚህ አቅርባችሁ ቤታችሁ መዝናናት ትችላላችሁ። ማታ ከሆነ ወይናችሁን እየጠጣችሁ እራታችሁ ሰርታችሁ ምናምን እንደዚህ ወይ ዳቦ የደፋሁት። አሁን ዳቦችንን እናደርጋለን። ግን ትኩስ ነው፣ አልቀዘቀዘም። በደንብ ትኩስ ነው። ያቀንት እንዲቀዝቅዝና አሁን ይበላ የለም ይሄ ይጣፍጣል በጣም ግን ትኩስ ነው። ይሆን አንፋሎቱ ራሱ በጣም ይጣፍጣል። ዳቦ ከፈለጋችሁ አሳያችኋለሁ ስደፋ። አሁን እንትን እንቀምሳለን የሰራነው ማለት ነው። ትንሽ ዳቦ በጣም ይጣፍጣል። አሁን ጾም ስለሆነ ማለት ነው ወተት ምናምን እንቁላል ሊኖረው ይችላል ውጭ የሚገዛው ዳቦ ግን እንደዚህ ቤታችን ሰርተን ጋግረን ምናምን መብላት ጥሩ ነው። እንብላ። አሁን ምስራችን ወጥ እንጨምራለን። ይሄ በጣም ነው የሚያምረው። በጾም ጊዜ ስጋ ካማራችሁ እንደዚህ ስሩ። ስጋ ወጥ ነው የሚመስለው። እኔ ዳቦ ስለምወድ ዳቦ እውነት ይህን ስሩና ቅመሱና ንገሩኝ። በጣም ነው የሚጣፍጥ። ወተት ወተት ነው የሚለው። እንዴት እንደሚጣፍጥ በቤታችሁ ስሩና ሞክራችሁት ንገሩኝ። ካልጣፈጣችሁ ንገሩኝ። የእውነት ወይኔ ስለምወደው ሊሆን ይችላል። እንደዚህ የራሴ ማንኪያ ስለሆነ በጣም ነው የሚጣፍጠው። እውነት ወጥ ሁሉ ነገር ይጣፍጣል። ኑ እንብላ። ስለምታዩልኝ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። የፌስቡክ friend ኦች እያያችሁልኝ ስለሆነ በጣም thank you so much፣ በጣም ነው የማመሰግነው። የበለጠ ደግሞ እያያችሁ like አድርጉ፣ subscribe የምታዩ ሁሉ ሁላችሁ subscribe፣ share አድርጉ፣ like አድርጉ። በጣም ነው የማመሰግነው። Thank you። እንብላ። እኔ ሁለት እጠጣለሁ፣ አንቺ አንዱ ትጠጫለሽ። እንጠጣ ቡና ልጋብዛችሁ። ኑ እንጠጣ ቡና ልጋብዛችሁ። ቡና የዶሮ አይን የመሰለ ቡና ነው ያፈላሁት። የዶሮ አይን ነው የሚባል ሀገር ቤት የዶሮ አይን የመሰለ ቡና ነው። አያችሁ? Wow ሲጣፍጥ! እንጠጣ እንኩን ጠጣ ላጠጣችሁ የምትወዱ ካላችሁ እንግዲህ እጠራችኋለሁ። እዚህ ቺካጎ ምናምን የምትኖሩ ካላችሁ ቡና እጠራችኋለሁ። Wow ሲጣፍጥ! እንደዚህ እሁድ ቅዳሜ ምናምን እንደዚህ አክብሩት ቤታችሁ ማለት ቤታችሁ እንደዚህ ምግብ ሰርታችሁ ቡና አፍልታችሁ፣ ቡና ከማይወድ ደግሞ ቡና መተው ይችላል። አይደብራችሁም። እንደዚህ ምግባችሁን ሰርታችሁ የተረፋችሁን ፍሪጅ አስቀምጣችሁ ስራ ስትሄዱ ስትመጡ እያሞቃችሁ ትበላላችሁ ማለት ነው። በየቀኑ ምግብ ከመስራት እንደዚህ ሰርቶ ማስቀመጥ ይቻላል ማለት ነው። በዛ ላይ ደስ ይላል። እንደዚህ ቡና አፍልቶ ምናምን ቤት ውስጥ እሑድ ቅዳሜ ማሳለፍ በጣም ቆንጆ ነው ማለት ነው። ሁለቱም ቀን ባታሳልፉም ቅዳሜ እንኳን ምግብ ከሰራችሁ እሑድ ደግሞ ውጭ ትወጣላችሁ ማለት ነው። ፕሮግራም እያወጣችሁ ነገራችሁ ስለምታዩ በጣም thank you። More ይሉኝ more like አድርጉ። Thank you። ዛሬ ሰራት እንግዲህ ተልባ ፍትፍት፣ ድፍን ምስር ወጥ፣ ሱፍ ፍትፍት ነው የሰራነው። ምክንያቱም አሁን ጾም ስለሆነ ለጾም ቆንጆ ነው ማለት ነው። እና ዳቦም ደፍቻለሁ፣ ግን ሳስገባ ነው እንጂ ሳወጣው አላያችሁም ማለት ነው። እንደዚህ እየሰራችሁ ብሉ። ጾም ነው ሲሆን እንቁላል ምናምን ወተት ሊያደርጉ ይችላሉ። እሱን እያነበባችሁ ታገላብጡ ከምትሉ እንደዚህ ቤታችሁ ሰርታችሁ ብትመገቡ ቆንጆ ነው። ቡና ማፍልቻለሁ፣ እንጠጣ። Share አድርጉልኝ የምታዩ ሰዎች subscribe አድርጉ፣ like ብታደርጉ ደስ ይለኛል። Thank you ስለ ያያችሁልኝ ሰዎች በጣም ነው የማመሰግን። Thank you፣ አመሰግናለሁ።